የዝውውር መስኮቱ 3 ሰዓት ላይ ተዘግቷል። የአሌክሳንደር ኢሳክ ነው በሪከርድ ዋጋ ወደ ሊቨርፑል ማቅናቱ ነው ዋናው የመረጃ ተብሎ የተጠራው። ከዛ ውጪ ጉዌ እስካሁን ድረስ ዋጋው አልተለጠፈለትም፣ ንግግር ላይ ነው የሚገኘው። ግን እንደተስማሙ ነው የተነገረውና ሌላ ዊሳ ነው። ዊሳ እንግዲህ ያንን ረጅም ደብዳቤ በ social media ው እንዲሁም ለክለቡ ለብሬንትፎርድ ካቀረበ በኋላ ኒውካስትል ዩናይትድ መቀላቀል ችሏል። ታዲያ ዊሳ ባለፈው ዓመት በርካታ ግቦች ነበር ያስቆጥሮ፣ ይሄን ያለን። በአርሰናል በኩል ደግሞ ኔልሰንን super sub የተባለው አስደናቂ ግብ አስቆጥሮ still በዛች ጎል famous የሆነው ኔልሰን ወደ ብሬንትፎርድ በውሰት ሄዷል ማለት ነው። ይሄ ተጫዋቾችን ይተካል ተብሎ ይጠበቃል። ከነ ሼድ ጋር እንግዲህ ክለቡን ያገለግላል ተብሎ ይጠበቃል። ኤሊዮት ነው በውሰት ወደ አስቶን ቪላ ንግግር ላይ ነው የሚገኙት። የዚህ ተጫዋች ማለት ሳንቾ አቅንቷል። እስከ 2027 የሚያዘልቀውን አይነት የኮንትራት ውል ከአስቶን ቪላ ሊቆይ ይችላል ተብሎ ይታሰባል ሳንቾ። ከዛ ውጪ ደግሞ እዛው አስቶን ቪላ ቤት የቀድሞ ማንቸስተር ዩናይትድ ሌላኛው defender ስዊድናዊ ሊንድሎፍን አስፈርሟል። ሌላኛው መረጃ ደግሞ በዚሁ ጋር ተያይዞ አርሰናል ነው። ሂንካፒዮ ከባየር ሊቨርኩሰን በቀጥታ አቅንቷል። የ5 ዓመት ኮንትራት ውል የሚፈርም ይሆናል ተብሎ የሚጠበቀው ተጫዋች ነው። ክሪስታል ፓላስም አንድ ተጫዋች ከፈረንሳይ ሊግ ማምጣት ችሏል። ጉዌ ተከላካይ ነው ተጫዋች። ጉዌ ደግሞ ሊቨርፑል ማቅናቱን ተከትሎ so የአማካይም የአጥቂም ሪከርድ የሰበረው ሊቨርፑል ታዲያ አሌክሳንደር አይዛክ እንግዲህ ለክለቡ የኮከብ ጎል አግቢ ተፎካካሪ እንደነበር እናስታውሳለን። በአጠቃላይ ለክለቡ ባሳለፋቸው 2 ዓመታት 65 ግቦችን ለክለቡ አስቆጥሯል። ይህ በጣም ጥሩ ቁጥር ነው ለልጁ። ታዲያ ሪከርዶችን የአለን ሼረር እንዲሁም ብዙ ሪከርዶችን ይሰብራል ተብሎ ነበረ ይህ ተጫዋች የሚጠበቀው። ክለቡ እንግዲህ በአጭር ጊዜ ውስጥ የሳውዲ አረቢያ ባለሀብቶች ምን እንደሚጠብቁ አናቅም። በተለይ ኤዲ ሃው ፕሮጀክቱ ምን እንደሆነ አይታወቅም። ብዙ ተጫዋቾች እሱን ትተው ወደ ተለያዩ ክለቦች ነው እያቀኑ የሚገኙትና ይሄም እንግዲህ የክለቡ ልብ እየሰበረ ነው የሚገኘው። ሼሽኮን፣ ጆዋ ፔድሮን ከዚህ በፊት ደግሞ እነ ሊያም ዴላፕ የመሳሰሉ ተጫዋቾች ተጠይቀው ታዲያ አሻፈረኝ ብለው የተለያዩ ትላልቅ ክለቦች ላይ እንዳቀኑ ተመልክተናል። ታዲያ እነዚህ ሳውዲ አረቢያ ፕሮጀክታቸው ምንድን ነው? አሌክሳንደር አይሳክ መቼ ዝም ብሎ አይወጣም። የደሞዝ ጉዳይ አይደለም፣ አናግረውታል በቀጥታ። ነገር ግን ይህ ተጫዋች የኤዲ ሃው ፕሮጀክት ምን ያህል ቢንቀው ነው ወደ ሊቨርፑል ያቀናው የሚለው ብዙዎችን እያነጋገርን የሚገኙ ሌሎች ተጫዋቾችስ አሁን የቻምፒየንስ ሊግ ተፋላሚ ነው ይህ ክለብ። ሎንግስታፍን ለቋል። ሲያን ሎንግስታፍን፣ ካሉም ዊልሰንን ለቋል። በአንጻሩ ራምሴን medium ላይ ያሉ ተጫዋቾችን ነው ያስፈረመው። ኤላንጋን ይህ ተጫዋች ቡድን ታዲያ ቀጣይ squad depth ኡ አሁን ሊግ ላይ እየተቸገረ ያለው team ቻምፒየንስ ሊግስ በምን አይነት በግድ ያገኘው ቻምፒየንስ ሊግን በምን አይነት condition ይወጣዋል የሚለውም ኒውካስትል የሚጠበቅ ነው የሚሆን። ሊቨርፑል ግን ለሁለት ተጫዋች ብቻ 260 ሚሊዮን ማውጣቱ ለዊርትዝ እና ለአሌክሳንደር አይሳክ እስከ 260 ሚሊዮን ዩሮ ነው ያወጣው። ይሄ ደግሞ ብዙዎችን እያነጋገረ ይገኛል። Squad depth ኡ በጣም ሰፊ ከሰፊም በላይ ነው። ከግብ ጠባቂ ጀምሮ እስከ አጥቂ ሁለት ቡድን የሚወጣው team ነው የያዙት። ትላንትና ተመልክተናል አይደለ? በተለይ ምን ያህል versatile ሆኖ እንዲጫወቱ እያደረጋቸው እንደሆነ እየተመለከተ ነው የምንገኘው። ሶቦዝላይ 10 ቁጥር ቦታ መያያዙ ተከትሎ የተጎዳው ፍሪምፖንግ ተክቶ በ10 ቁጥር በቀኝ fullback ሆኖ ተጫውቶ ምን ያህል fruitful የሆነ ቀን እንዳሳለፈ ግቧን አስቆጥሮ ተመልክተናልና ይሄ deadline ኑ ሲዘጋ እንግዲህ ለፌርሚን ሎፔዝም ጉዳይ ነበረ። እሱ ጉዳይ አላለቀም። የሞይኒ ጉዳይ ነበር፣ አስቀርተውታል። የደሞዝም ይጨመርለታል የሚል እስከ 100 ሚሊዮን ዩሮ ይሆናል። እሱ 180 ሚሊዮን ዩሮ ጠይቀው 75 ሚሊዮን ዩሮ ነው የሚከፈለው ተጫዋች እንደዛ የሚሉ መረጃዎች አሉ። ከዛ ውጪ ኒኮላስ ጃክሰን ወደ ለንደን ተመለስ የሚለውን እንግዲህ አጣጥሎ እዛው ባየር ሙኒክ ቀርቷል ማለት ነው። ይሄ ተጫዋች በሪከርድ ዋጋ ነው 16.5 ሚሊዮን ዩሮ ነው የውሰት ዋጋው ማለት ነው። ምናልባትም እንደ option የተጫዋችም የሚገዛበትን option ቀርቦለታል። ከዛ ውጪ የምናገኘው ቼልሲ ደግሞ ለፉልሃም ታሪክ ጆርጅ ሸጥቷል። ይህ ወጣት ተጫዋች በ22 ሚሊዮን ዩሮ ሸጦታል።